ልጅ መሆን ሴና።
የቤተሰብ ጨዋታ። ስንቶቻችሁ ናችሁ ይህ ጨዋታ ከውጭው Family Feud በስቲቭ ሃርቪ ከሚመራው ታዋቂ TV show እንደተዘረፈ የምታውቁት? ይህን ስትሰሙ ልትደናገጡ ትችላላችሁ። ግን ዛሬ የውጭው ፕሮግራም Family Feud ላይ ስለቀረበው ስለዚህ ሰው ነው የምናወራው። ቲም ይባላል። ይህ ሰው እዚህ TV show ላይ ቀርቦ አንድ በጣም ትልቅ ንግግር ይናገራል። እስቲ ስሙት።
What's the biggest mistake you made at your wedding?
Honey, I love you, but said I do.
ያው እንዳያችሁት ጠያቂው በትዳር ላይ ከሰራው ትልቁ ስህተት ምንድን ነው ሲለው ሚስቴን ወድሻለሁ ማለቴ ነው ብሎ ነበር የመለሰው። በጊዜው ሁሉም ሰው ስቆ ነበረ። ግን ያም በተናገረበት በ3 አመቱ የገዛ ሚስቱ ሞታ ትገኛለች። እንዴት? ታሪኩን ላስረዳችሁ። ከዛ በፊት ግን ምንድን ነው እሱ የተፈጠረ ያለው? 80% የሚሆን ሰው subscribe ሳያደርግ ነው የሚያየው። Subscribe እና like ያደረጋችሁ ቪዲዮ ነው በጣም የለፋሁበት ነው። ለ edit ብቻ 3 ሰዓት ነው የሚወስድብኝ። ሁላችሁም አሁኑ subscribe ያደረጋችሁ ወደ ቪዲዮአችን እንመለስ። ይህ ሰው ቲም እችን ሴት አግብቶ ነበረ። ስሟ ቤኪ ይባላል። ከቤኪ ጋርም 11 ዓመት በትዳር ቆይተዋል። በዚህ ትዳራቸው ሶስት ልጆችንም ማፍራት ችለዋል። እና በዚሁ አካባቢ ነበር ቲም ወደዚህ Family Feud ወደሚባል TV show ቀርቦ ይሄንን አስቀያሚ ቀልድ የቀለደው።
Biggest mistake you made at your wedding?
Honey, I love you, but said I do.
እና ከአመት በኋላ ቲምና ቤኪ የፍቺ ሂደት ይጀምራሉ። ምክንያቱም ሊስማሙ አልቻለም። በቃ በየቀኑ ጭቅጭቅ ነው። በጣም ይጨቃጨቃሉ። በዚህም ተለያይቶ ነው የሚኖሩት። ግን አሁንም ድረስ ይጨቃጨቃሉ። በልጆቹ ይጨቃጨቃሉ፣ በገንዘብ ምክንያት፣ በቤት ምክንያት በቃ ምንም ሊስማሙ አልቻሉም። በዚህም በፍርድ ቤት ሁለቱ እርስ በርስ እንዳይደራረሱ ይፈረዳል። ተከፋፍሎ እንዲኖሩም ይደረጋል። ሶስቱ ልጆች ያው ከቲም ጋር ሆኖ እንዲሆኑ ይደረጋል። በቃ ተለያይቶ ነው የሚኖሩት። በዚህ በኩል ግን ቤኪ ከሌላ ወንድ ጋር ፍቅር ትጀምራለች። ይህ አዲሱን ሰው new guy ብለን እንያዝ። ከዚህ ሰው ጋርም አሪፍ ጊዜ ያሳልፋሉ። Valentine Day ምናምን በቃ እሷ በእሷ በኩል አሪፍ የሚባለው ነገር ያደረገች ነበር። ግን ቲም በዚህ ምንም ደስተኛ አይደለም፣ በጣም ተናዷል። እና አንድ normal የሆነ ምሽት ላይ ሶስቱ ልጆች የቲም ቤት ተኝተዋል እና ቲምን በዚህ ያ ቅድም ያልኳችሁን 3 ሚሊ ሜትር ሽጉጥ ያወጣል ከቤቱ እና አንድ ሰማያዊ ሳይክል ነበረችው ድምፅ ማታሰማ፣ በሷም ቀጥታ ወደ ቤኪ ቤት ያመራል። እና በዛው ምሽት ቤቷ እንደደረሰ በጀርባ በኩል ከቤቷ ላይ ተንጠላጥሎ ይወጣና በመስኮት በኩል ይገባል። ወደ ቤኪ ክፍልም ያመራና በሩን ብርግድ አድርጎ ይገባል። በዚህም ቤኪ ትነቃለች፣ በጣም ትነቃለች። ስልኳን ይዛ ወደ ሽንት ቤት ታመራለች። ወደ 911 የደወለች የሽንት ቤቱንም በር ልዘጋ ልክ ስትዞር ቲም በያዘው ጥይት አድርጎ ያስተኛታል። ስልኩንም ሳትደውል እና እዛው በተኛችበት ቲም 13 ጊዜ ነው ተኮሰባት። እና ይህንንም ነገር ካደረገ በኋላ ቤቱን ለቆ ቀጥ ብሎ ይወጣል። እና በቀጣዩ ቀን ጠዋትም አባቷ ያገኛታል። እናም ሞታ ነበር ያገኛት። ፖሊሶች በዚህ በኩል አንድ ተጠርጣሪ ብቻ ነው ያላቸው፣ ቲም። ቲምንም ሲጠይቁት ኦ እኔ በዛ ምሽት ልጆቼን የተንከባከብኩ ነበር፣ ከቤቴ አልወጣሁም ይላቸዋል። ፖሊሶች ግን ምንም አላመኑትም። ተጨማሪ ምርመራ ያደርጋሉ። እናም ፖሊሶች የመበርበሪያ ፍቃድ ካገኙ በኋላ የእሱን የፌስቡክ account hack ሲያደርጉ እሱ ተጨማሪ ሌላ fake account ከፍቶ ነበረ። ቅድም ያልኳችሁ ድምፅ አልባውን እና ጨረር አልባውን ሳይክል ለመግዛት የከፈተው fake account። እና በዚህ በኩልም ደግሞ እዛው አካባቢ በሚፈልጉ ሰዓት ላይ ይሄን ሰማያዊ bicycle ያገኛሉ። ይሄ ትክክለኛ ፎቶ ነው የተነሳው። ይህም ብቻ አልነበረም። ፖሊሶች የእሱን search history ያያሉ፣ የጉግሉን። ጉግሉም ላይ ሳዩ እንዴት አንድ ጥይት ድምፁን ሳያሰማ መተኮስ ችላለሁ? እንዴት የ gun powder የሚባለውን ነገር ከእጄ ላይ ታጥቤ ማስለቀቅ ችላለሁ? በቃ አንድ ነፍሰ ገዳይ ሊሰርቾ የሚችላቸውን ነገሮች ሁሉ ሰርቾ ነበር። በዚህም አላበቃም። ቤኪ አዲሱ ፍቅረኛዋን date ያደረገች ነበር አላልኳችሁም? የእሱንም የታርጋ ቁጥር ጉግል ላይ ብቻ ከ200 ጊዜ በላይ ነበር search ያደረገው። ያው date ሲያደርጉ ተደብቆ ያያቸው ነበር መሰለኝ። በቃ ፖሊሶች በጣም ብዙ ማስረጃዎችን አገኙና ቲምን ወደ እስር ቤት አስገቡት። ይሄ ትክክለኛ mugshot ነው፣ እስር ቤት የምትነሱ ፎቶ። ፍርድ ቤቱ በመጀመሪያ እድሜ ልክ እንዲታሰር ይፈረድበታል። ያው ጥሩ ፍጻሜ ነው ላለው እኔ። እና ይህን channel subscribe ያላደረጋችሁ አሁኑኑ subscribe እንድታደርጉ ላለው። ስለ ቤተሰብ ጨዋታው ደግሞ ተጨማሪ መረጃ ከፈለጋችሁ ይህ ጨዋታ ከዚህ ከ Family Feud ከሚባል ጨዋታ ተገልብጦ ነው የመጣው። ይሄ ብቻ አይደለም፣ በጣም ብዙ show ዎች ለምሳሌ አሁን ሰይፉ show የሚባለው፣ እንተዋወቃለን ወይ፣ በቃ በጣም ብዙ አሉ አሉ የተባሉ ቲቪ ፕሮግራሞች ከፈረንጆች ነው ቅድሚያ የተሰሩት፣ ገልብጠው ይሰሩታል እንጂ ያው ኮፒ ነው ማለት ሳይሆን እነሱ ለእኛ አስበው ነው በአማርኛ መስራታቸው። ያው እንድታውቁ ያክል ነው።
ደግሞ እቺ ነገር ለ thumbnail ም ትጠቅመኛለች። እናም እባካችሁ ይህን channel subscribe ያላደረጋችሁ አሁኑ subscribe ያደረጋችሁ እንድታዩ፣ ይህን ቪዲዮም ቀዳላችሁ ምሽት ላይ 4:30 ሆኖ ነው sound ኡን የቀዳሁላችሁ ያለሁት፣ ምክንያቱም ጸጥታ ስለማያስፈልገኝ እና ይህን ከግምት ውስጥ አስገብታችሁ ሁላችሁም subscribe እንድታደርጉኝ ጠይቃለሁ። እወዳችኋለሁ። በቀጣይ ቪዲዮ እንገናኝ። Bye።